ሕግጋተ ሥልጣን፣ ጌታሁን ንጋቱ በሳሎን ቲዩብ። ሕግ 2፣ በጓደኞች ላይ ብዙ እምነት አታሳድር፣ ጠላትህን እንዴት እንደምትጠቀምበት እወቅ። ብያኔ፣ ጓደኞችህን ስጋ፣ ተጠንቀቅም፣ በፍጥነት ሊከዱ ይችላሉና፣ በቀላሉ ለቅናት ስለሚጋለጡ፣ ሞልቃቃ ባለጌና አምባገነንም ይሆናሉና። የቀድሞ ጠላትህን ቅጠረው፣ ከጓደኞች የበለጠ ታማኝ ይሆናል። ምክንያቱም ማረጋገጥ አለበትና። በእርግጥ ከጠላቶች ይበልጥ አጥብቀህ መፍራት ያለብህ ጓደኞችህን ነው። ጠላት ከሌለ ጠላት የምታፈራበትን ዘዴ ፈልግ። ሕጉ ሲተገበር በ9ኛው መቶ ክፍለ ዘመን አጋማሽ ሳልሳዊ ሚካኤል የቤዛንታይን በትረ መንግሥት እንደሚጨብጥ ተገመተ። እናቱ ንግሥት ቴዎዶር ገዳም ገብታ ቀለጠች። ፍቅረኛዋ ታውክሊተስ ስለተገደለ። የዚህ ሴራ ዋነኛው መሪ ደግሞ ብሩህ ሕሊና ያለው የሚካኤል አጎት ባርአስ ነው። ወጣቱና ብዙ ልምድ የሌለው ሚካኤል ስልጣን ሲይዝም በተንኮለኞች፣ በገዳዮችና ሴረኞች ባለሥልጣናት ነበር የተከበበው። እናም በአቅራቢያው የሚያምነውን ሰው ሲፈልግ ጓደኛውን ባሲለስ አሰበ። ባሲለስ የመንግሥት አስተዳደርና የፖለቲካ ዕውቀት የሌለው ነው። ከንጉሡ ጋርም የተገናኙት ባሲለስ የንጉሣውያንን የፈረስ መግሪያ ማዕከል ኃላፊ በነበረበት ወቅት ነው። የተዋወቁትም ከዓመታት በፊት ሚካኤል በፈረስ መግሪያው ሲለማመድ ፈረሱ ደንብሮ ባሲለስ ሕይወቱን ባተረፈለት ወቅት ነው። ከዛ ጊዜ ጀምሮ ሚካኤል ለባሲለስ ባደረገለት ድጋፍ እያደገ ሄደ። እጅግ ምርጥ ወደሚባል ትምህርት ቤት ሄዶ ተማረም። እናም ባሲለስ ከጥፍራም ገበሬነት ወደ ዘመናዊና የተማረ ባለሥልጣንነት ተቀየረ። እናም ንጉሥ ሳልሳዊ ሚካኤል ከብሉህ አጎቱ ባርዳስ ይልቅ እንደ ወንድም የሚቆጥረውን ባሲለስን አማካሪ አደረገው። ባሲለስን ፈጣን ተማሪ ከመሆኑም በላይ ንጉሡን በሁሉም ዘርፍ አማካሪ ሆነም። የባሲለስ ትልቁ ችግር ግን ገንዘብ የሌለው መሆኑ ነው። የባዛንታይን ባለሥልጣናት እንደ ልቅ ኑሮን ለመወዳደር ችግሩን የተረዳለት ንጉሥ ሚካኤል የባሲለስን ደሞዝ በ3 እጥፍ አሳደገው፣ ገንዘብም ሰጠው። ከቁባቶቹም አንዷን ዳረለት። ይህ ሁሉ ሲደረግለት የሚካኤል አጎት ባርዳስ የጦሩ መሪ መሆኑ ታዲያ ለባሲለስ አልተመቸውም። እናም ባርዳስ ስልጣንን ሊነጥቅ ይፈልጋል ሲልም በንጉሡና በአጎቱ መሃል ገባ። በንጉሡ ሚካኤል ጆሮ ውስጥም መርዝ ጨመረም። ይህን ያደረገው አጎት ነው ሲልም ባርዳስ እንዲገደል አደረገም። ንጉሥ ሳልሳዊ ሚካኤልም ገንዘቡን አለገደብ ይረጭ ነበርና ችግር ላይ ወደቀም። እናም ባሲለስ የተበደረውን ገንዘብ እንዲመልስለት ጠየቀው። ለንጉሥ ሚካኤል በሚያስደነግጥ ሁኔታ ባሲለስ እምቢተኛነቱን ገለጸ። ንጉሡም አስጊ ሁኔታ እንደተጋረጠበት ተረዳ። ምክንያቱ ደግሞ የቀድሞው ፈረስ ገሪ ባሲለስ ከንጉሡ በላይ ገንዘብ እንዳለው፣ በጦር ውስጥና በሴኔቱ ውስጥም ብዙ ወዳጆች ማፍራቱን ማወቁ ነው። ከጥቂት ሳምንታት በኋላ ንጉሥ ሚካኤል ሳልሳዊ ከእንቅልፉ ሲነቃ በወታደሮች መከበቡን አወቀ። ባሲለስም ወታደሮቹን ንጉሡን ደብድበው ሲገድሉት ቆሞ ተመለከተ። ንጉሥ መሆኑን ካወጀ በኋላ የንጉሡን ጭንቅላት በመያዝ በቤዛንታይን ጎዳና በፈረስ ጋለበ። ትርጓሜ፣ ሳልሳዊ ሚካኤል እንደሚወደው ባሲለስም ይወደኛል ሲል የወደፊት ራዕዩን አጨለመ። ሲጀመር ባሲለስ ንጉሡን በሚገባ አገለገለ። በምላሹ የንጉሡን ሀብት፣ ትምህርትና ማዕረግ አገኘ። በዚህም እየጠነከረ መጣ። ንጉሡም ከፍተኛ ስህተት መስራቱን ዘግይቶ ቢሆንም ተረዳ። ግን የራሱን ሕይወት መጠበቅ የሚያስችለው እርምጃ መውሰድ ይችል ነበረም። ሆኖም ጓደኝነትና ፍቅር የማንኛውም ሰው ሕሊና እንደሚጋርድ ነውና ንጉሡንም አሞኘው። ማንም ሰው ጓደኛ ይከዳኛል ብሎ ለማመን ይቸገራልና ንጉሡ አንገቱ እስከሚቆረጥ ድረስ ይህንን ማመን አልተቻለውም። ፈጣሪ አንተ ከጓደኞቼ ጠብቀኝ፣ ራሴን ከጠላቶቼ መጠበቅ እችላለሁ። ቮልቴር ከ1694 እስከ 1778። ኃያል ጠላት እንዲኖር ከፈለግህ ጓደኛ ምረጠው፣ መቼ ማጥቃት እንዳለበት ያውቅበታልና። የፈረንሳይ ሚኒስትር የነበረው ዲያይኔ ዴ ፓትሪስ ከ1499 እስከ 1566። ሕጉ ሲተገበር በቻይና የጥንቱ የሃን ስርወ መንግስት በደም አፋሳሽ መፈንቅለ መንግስት ስልጣን መያዝ የተለመደ ነበር። አንድ ጄኔራል ስልጣን ከያዘ በኋላ አብረውት የነበሩትን ጄኔራሎችና ልጆች ይገድላል፣ ስልጣኑን እንዳይቀናቀኑት። ይሁንና ቆይቶም ቢሆን ሌላ ጄኔራል ተነስቶ ስልጣን በመያዝ ንጉሱንና ልጆቹን ይገድላል። አብረውት የነበሩት ጓደኛ ጄኔራሎችንም እንዲሁም። በ959 ጄኔራል ቻኦ ኳን ዩን ንጉሥ ሱንግ ተብሎ ነገሰ። የመፈንቅለ መንግስቱን ታሪክ ጠንቅቆ የሚያውቀው ንጉሥ ሱንግ ሁኔታዎችን ካልቀየረ በአንድ ወይም በ2 ዓመት ጊዜ ውስጥ እንደሚገደል ገመተ። እናም ይህን የመፈንቅለ መንግስት ሁኔታ መቀየር እንዳለበት ወሰነም። ለንግስቱም ክብር ግብር ጠራ። በግብሩም የጦር ታላላቅ አዛዦች ተጠርተው በሉም ጠጡም። በሰከሩም ጊዜ በጥበቃ የተሰማሩትን ወታደሮች አሰናበተም። ጀነራሎቹም እንገደላለን ብለው በፍርሃት ወደቁ። በተቃራኒው እሱ ከመንግስት ግልበጣ ስጋት ነፃ ለመሆንና እነሱም በሰላም እንዲኖሩ ስልጣናቸውን እንዲለቁ ንጉሥ ሱንግ ጠየቃቸው። ስልጣናቸውን ሲለቁም ተንደላቀው የሚኖሩበት የራሳቸው ርስት እንደሚሰጣቸው ቃል ገባ። ሁሉም ጀነራሎች በነጋታው ስልጣናቸውን ለቀቁ። ለንጉሱም አደጋ የነበሩት ጀነራሎች ወዳጅ ሆኑ ከጀነራል ሊ በቀር። ከዓመታት የአመፅ ትግል በኋላ የደቡብ ግዛት ንጉሥ የነበረው ጀነራል ሊዩ በ971 ለንጉሥ ሱንግ እጅ ሰጠ። ለዚህ ክብር ሲባል ትልቅ ግብር ተጣለ። ለጀነራል ሊዩ ወይን ቀረበለት። ጀነራሉም ወይኑ የተመረዘ በመሆኑ አልጠጣም አለ። ንጉሥ ሱንግ ግን የጀነራሉን ጽዋ ተቀብሎ እየሳቀ ጭልጥ አድርጎ ጠጣው። መርዝም አልነበረበትም። ጀነራል ሊዩ ለንጉሥ ታማኝ ከሆኑ ጓደኞች አንዱ ሆነ። ከተከፋፈለች ቻይና የአንዱ ንጉሥ የነበረው ቺንሹ ለንጉሥ ሱንግ አደገኛ እንደሆነ አማካሪዎቹ ይነግሩት ነበረ። ንጉሡን ለመግደል ማሴሩንም የሚያመላክቱ ሰነዶች አቀረቡለት። ሹ ለመጠየቅ በመጣ ጊዜ ንጉሡ ወደ ወህኒ ከመወርወር ይልቅ በክብር ተቀብሎ አስተናግዶ ላከው። ሲመለስም ግማሽ መንገድ ሲደርስ የሚከፍተው እሽግ መልእክት ሰጠው። ሹም ጉዞን ካጋመሰ በኋላ መልእክቱን ሲከፍተው ንጉሡን ለመግደል ያሴረበት ሰነድ ሆኖ አገኘው። ሴራውን ንጉሡ ቢያውቅም አልገደለውም። እናም የንጉሡ ምሕረት ሹን አሸነፈው። ለንጉሡ እጅግ ታማኝ ሆነ። ትርጓሜም አንድ የቻይና አባባል አለ፣ ጓደኞችን ከአደገኛ እንስሳ ጥርስና መንጋጋ ጋር የሚያመሳስል፣ ካልተጠነቀቅህ ያመነዥኩሃል እንደማለት ነው። ንጉሥ ሱንግ በሰራዊት ውስጥ አብረውት የነበሩ ጀነራሎች እንደማይለቁ ታወቀ። እነሱን በመግደል ጠላት ከማብዛት ይልቅ ጥቅማቸውን ጠብቆ የተንደላቀቀ ሕይወት እንዲኖሩ አደረገ። እነሱን ወዳጅ አድርጎ ከመስጋት ይልቅ ቀድሞ ጠላት ለነበሩት ምሕረት በማድረግ ፍጹም ታማኞቹ አደረጋቸው። ከመገደያ መስክ የታደገ ጠላት ታማኝነቱን ለማረጋገጥ እስከ ዓለም ዳርቻ ይኳትናልና፣ ጓደኞች ግን በየዕለቱ ተጨማሪ ጥቅምና ክብር ይፈልጋሉ። ንጉሥ ሱንግም በዚህ ተግባሩ በመፈንቅለ መንግሥትና ግድያ ንግስና ይያዝ የነበረበትን ሥራ ሰበረ። የሱንግ ስርወ መንግሥትም ቻይናን ለ300 ዓመታት መራ። ግብን በመልካምነት ተንከባከበው፣ የመልካምነትን ጉዳትና ውስንነትንም ተማር። የሱፊዎች አባባል። የሰው ልጅ ውለታን ከመክፈል ይልቅ በቀልን ለመመለስ ዝግጁ ነው። ምክንያቱም ምስጋና ሸክም ሲሆን፣ በቀል ግን እርካታ ነውና። ታሲተስ። ፕሬዚደንት አብርሃም ሊንከን የእርስ በርስ ጦርነት ማብቃትን ተከትሎ ባደረጉት ንግግር የደቡብ ተቀናቃኞቻቸውን የነበሩትን የተሳሳቱ የሰው ልጆች ሲሉ ጠሯቸው። ይህን የሰሙ አንድ አዛውንት ፕሬዚደንት ሊንከንን ተከትሏቸው እርቅ የማይገባቸውና መውደም ያለባቸው ጠላቶች ብለህ አልጠራሃቸውም ሲሉ ጠየቋቸው። ፕሬዚደንቱም ለምን ካሉ በኋላ ወዳጆቼ ሳደርጋቸው ጠላቶቼን አላጠፋኋቸውም ሲሉ መለሱ። በአንበሳ አፍ ውስጥ ጣትህን ብታስገባ የሚደርስብህን ታውቃለህና ርቀትህን ትጠብቃለህ። ከጓደኞች ጋር እንደዛ አይነት ጥንቃቄ አታደርግም። እናም እነሱን ከቀጠርህ አለምስጋና በቁምህ ይበሉሃል። ባልታዛር ጋርሻ ከ1601 እስከ 1658። ጠላቶችን ለራስ ጥቅም እንዴት መዋል እንዳለብህ እወቅ። ጎራዴ እንዴት መጠቀም እንዳለብህ ሁላም። ጎራዴ ስለቱ አይያዝም፣ እጅህን ይቆርጣልና። እጀታውን ከያዝ ግን ራስህን ለመከላከል ትጠቀምበታለህ። ብልህ ሰው ከጠላቱ ብዙ ጥቅም ያገኛል፣ ሞኝ ከጓደኛው ከወዳጁ ከሚያገኘው ይልቅ። ባልታሻር ጋርሺያ ከ1601 እስከ 1658።
ሕጉ ሲገለበጥ። በአጠቃላይ ስራን ከጓደኝነት ጋር ማቀላቀል ተገቢ አይደለም። አንዳንዴ ግን ከጠላት ይበልጥ ጓደኛ እጅግ ጠቃሚ የሚሆንበት ወቅት ይኖራል። አንዳንዴ መሪዎች መጥፎ ተግባር መፈጸም ይፈልጋሉ፣ ግን መልካም ስማቸውን ለመጠበቅ ሲሉ ሌላ ሰው እንዲፈጽም ያደርጋሉ። ለእንደዚህ አይነት ተግባር ከቅርበት አኳያ ጓደኞች ለመፈጸም ዝግጁ ናቸው። መጥፎ ተግባርን ለመፈጸምና ለውንጀላው ማሳኪያ ጓደኞች ለመፈጸም ዝግጁ ናቸው። መጥፎ ተግባርን ለመፈጸምና ለውንጀላው ማላከኪያ ጓደኞች ጥሩ መጠቀሚያ ይሆናሉ። ይህንንም ብዙ ነገስታትና መሪዎች ተጠቅመውበታል። በተለይ የቅርብ ባለስልጣን ጓደኞቻቸውን የመጥፎ ድርጊት ፈጻሚ በማድረግ ለድርጊቱ ተጠያቂ አድርጎ በመሰዋት። በእርግጥ እንደ መጠቀሚያ ከተደረገ ጓደኝነት ያበቃል። እናም የቅርብ ጓደኛ የተባለ ባለስልጣን ግን እጅግ ቅርብ ያልሆነ ለመስዋዕትነቱ ጨዋታ ሁልጊዜ ማዘጋጀት ተገቢ ነው። ከጓደኞች ጋር መስራት ለስራ የሚያስፈልገውን ድንበርና ርቀት ያለመጠበቅ ችግር ነው ዋነኛው ችግር። ይሁንና ሁለቱም አጋሮች ይህን ከተረዱ ጓደኞች ውጤታማ ሰራተኞች ሊሆኑ ይችላሉ። ሆኖም ጥርጣሬን በፍጹም መተው የለብህም። የቅናትና ምስጋና ቢስነት ምልክቶችን የመሰሉ ሲከሰቱ ተከታተል። ምክንያቱም እጅግ የቅርብ ጓደኛ ወደ አደገኛ ጠላትነት ሊለወጥ ይችላልና። ሕግጋተ ስልጣን፣ የመጽሐፉ ደራሲ ሮበርት ግሪኔ፣ ተርጓሚና አቅራቢ ጌታሁን ንጋቱ። መጽሐፉን በገበያ ላይ ታገኙታላችሁ።